ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ዓለም እንዴት ሰነበተች የተሰኘው መርሃ ግብራችን እነሆ አሁን ጀምሯል። በቅድሚያም አርዕስተ ዜናዎቹን እናስደምጣችኋለን። የቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የአሁኑ የስምረት ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ለሕክምና ከኢትዮጵያ ውጭ እንደሚገኙ ታወቀ። ፊልድ ማርሻል ብርሃኑ ጁላ በማንኛውም ሰዓት ቀይ ባህርን ለመያዝ ተዘጋጁ ሲሉ ትዕዛዝ ሰጡ። ወደ ቀይ ባህር እንዲመለስ የሚጠበቀው የኢትዮጵያ ባህር ኃይል ከ33 ዓመት በኋላ ዳግም ወደ ኃያልነት ስለተመለሳችሁ እንኳን ደስ አላችሁ ብለዋል ጀነራል ብርሃኑ ጁላ። ኢትዮጵያ ለዘመናት የፈሰሰውን አባይን መጠቀም የለባትም ሲል የአረብ ሊግ አሳሰበ። በዝርዝር እንመለከተዋለን። በእስራኤልና በየመን የሁቲ አማጽያን መካከል እየተካሄደ ያለው የድሮንና የሚሳኤል ጥቃት ልውውጥ በዓለም ላይ ካሉት እጅግ ወሳኝ የባህር ላይ የንግድ መስመሮች አንዱ የሆነውን የቀይ ባህርን ደህንነት አደጋ ላይ መጣሉን ሪፖርቶች አመላከቱ። እስራኤል ትዕግስታችን እየተፈታተነች ነው አለ የአረብ ሊግ። የአረብ ሊግ በመካከለኛው ምስራቅ ሰላማዊ አብሮ መኖር ያለ ፍልስጤም መንግስት ሊመጣ እንደማይችልና የእስራኤል የጥላቻ እና የወረራ ተግባር ብሎ የገለጸውን ማብቃት እንደማይቻል ተናግረዋል። በዝርዝር እንመለከተዋለን። ግብጽ የህዳሴውን ግድብ ምርቃት በመቃወም ለጸጥታው ምክር ቤት ደብዳቤ አስገባች። በዝርዝር የምናስደምጣችሁ ይሆናል። አሜሪካና ግብጽ የጋራ ወታደራዊ ልምምድ በማድረግ ላይ መሆናቸው ተዘገበ። አህራም የተሰኘው የግብጽ መንግስታዊ ጋዜጣ እንደዘገበው የአሜሪካና የግብጽ የጋራ ወታደራዊ ልምምድ እየተከናወነ ይገኛል። ለ14 ዓመት ግንባታው ሲካሄድ የቆየው ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም በይፋ ተመርቋል። በምረቃው ላይ በርካታ የምስራቅ አፍሪካ ሀገራት የተገኙ ሲሆን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አለመገኘታቸው የሳምንቱ ዋነኛ መነጋገሪያ ሆኗል። ሞስኮን የሚያስበረግግ አቅም አለን ሲሉ ተናገሩ ቭላዲሚር ዘለንስኪ። የዩክሬን ፕሬዝዳንት ቮላዲሚር ዘለንስኪ ጠንካራውን የሞስኮ መከላከያ እየደረመሱ በሩሲያ ላይ መዓት የሚያወርዱትን ለፑቲን የሌት ቅዠት የቀን ጭንቀት የሆኑትን መሳሪያዎች በራሳችን የምናመርት መሆኑን እወቁልን ሲሉ ተሰምተዋል። የእስራኤል ጠቅላይ ሚኒስትር ሐማስ የትራምፕን ሐሳብ ከተቀበለ የጋዛ ጦርነት ሊቆም ይችላል አሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሐሳብ ተቀባይነት ካገኘ የጋዛ ጦርነት ወዲያውኑ ሊቆም እንደሚችል ቤንያሚን ኔታንያሁ ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጤና ሁኔታ አሜሪካና አሜሪካውያንን እያነጋገረ ይገኛል። ፕሬዝዳንት ዶናልድ ትራምፕ ማክሰኞ ዕለት ከሰዓት በኋላ በዋይት ሃውስ ኦቫል ኦፊስ ንግግር ማድረግ ሲጀምሩ የብዙ አሜሪካውያን ትኩረት ከንግግራቸው ይዘት ይልቅ መልካቸው ላይ ነበር። በዝርዝር እንመለከተዋለን። የሱዳኑ ጀነራል መሐመድ ሐምዳን ዳጋሎ በህዳሴው ግድብ መጠናቀቅ ተደስተናል አሉ። የሱዳን ፈጥኖ ደራሽ ኃይል ዋና አዛዥ የሆኑትንና በቅርቡ የተመሰረተው ሱዳን ፋውንዲንግ አሊያንስ የተሰኘው ትይዩ መንግስት ሊቀመንበር ሌተናል ጀነራል መሐመድ ሐምዳን ዳጋሎ ማክሰኞ ዕለት በተመረቀው የህዳሴ ግድብ ደስታ እንደተሰማቸው አስታወቁ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ታጣቂ በአላማጣ ከተማ የሽብር ጥቃት ፈጽሟል ሲሉ የአላማጣ ከተማ ከንቲባ ተናገሩ። በኔፓል ዋና ከተማ ካታማንዱ በተቀሰቀሰው የዜጎች ተቃውሞና በተከሰተው የሟቾች ቁጥር መጨመር ምክንያት የታጠቁ ወታደሮች የከተማዋን ጎዳናዎች እየተዘዋወሩ ሰዎችን በየቤታቸው እንዲቆዩ ትዕዛዝ እየሰጡ ነው። ይህ ሁሉ የሚሆነው ጠቅላይ ሚኒስትር ኬፒ ሻርማ ኦሊ ስልጣናቸውን ከለቀቁ በኋላ ሁኔታው ሰላም ለመሆን ባለመቻሉ ነው። በዝርዝር እንዳስሰዋለን። ግብጽ ህልውናዋን ለማስጠበቅ ሁሉንም አይነት እርምጃዎችን የመውሰድ መብቷ የተጠበቀ ነው ስትል ግብጽ ለጸጥታው ምክር ቤት ደብዳቤ አስገብታለች። ኢትዮጵያ ግድቡን በማስመረቋ ዓለም አቀፍ ሕግን ጥሳለች በማለት ገልጸው ግብጽ ለግድቡ ዕውቅና እንደማትሰጠው አስረድተዋል። በዝርዝር እንመለከተዋለን።
አባይ ወንዝ የአንድ ሀገር ንብረት ሳይሆን የጋራ ሀብታችን ነው ሲሉ የግብጽ የውጭ ጉዳይ ሚኒስቴር ተናገሩ። የግብጽ የውጭ ጉዳይ ሚኒስቴር በድር አብደል ሀቲ አልቃሃራ ኒውስ ከተሰኘው የቴሌቪዥን ጣቢያ ጋር ሰፋ ያለ ቃለ ምልልስ አድርገዋል። በዚህ ቃለ ምልልስ ከተነሱላቸው ጥያቄዎች አንዱ ኢትዮጵያ በይፋ ያስመረቀችውን የህዳሴ ግድብን የተመለከተ ይገኝበታል። የኤርትራ የማስታወቂያ ሚኒስቴር በመስሪያ ቤቱ ድረገጽ ላይ ባወጣው ትንታኔ የኢትዮጵያ መንግስት በቅርቡ ሉዓላዊ የባህር በር የማግኘት በሚል ይፋ ያደረገውን እንቅስቃሴ አጥብቆ አውግዟል። ትንታኔው ይህንን አጀንዳ ከእውነት የራቀ፣ አደገኛና ህገወጥ ሲል የፈረጀው ሲሆን የብልጽግና ፓርቲ ባለስልጣናት በተለያዩ የሚዲያ ዘመቻዎችና ስነ ስርዓቶች ጉዳዩን ህጋዊ ለማስመሰል ከፍተኛ ጥረት እያደረጉ ነው ሲል ይከሳል። በዝርዝር እንመለከተዋለን። የዓለም ጤና ድርጅት እንደሚለው 99% የዓለም ሕዝብ የሚተነፍሰው አየር ተበክሏል። ታዳጊ አገሮች ደግሞ የበለጠ ተጎጂዎች ናቸው። በየዓመቱ ከ4 ሚሊዮን እስከ 7 ሚሊዮን የሚደርሱ ሰዎች በአየር ብክለት እንደሚሞቱ የዓለም ጤና ድርጅት መረጃ ያሳያል። መረጃውን በዝርዝር እናየዋለን። ኢላማችን በእስራኤል ላይ ተሳክቷል ሲል ሁቲ ተናገረ። የየመን ሁቲዎች በእስራኤል ወታደራዊ ኢላማዎች ላይ ጥቃት ማድረሳቸውን አሳወቁ። የሁቲ ወታደራዊ ቃል አቀባይ ያህያ ሳሬ በሁለት ዘመቻዎች የእስራኤልን ይዞታ በኔጌቭ ግዛት ኢላማ ማድረጋቸውን ይፋ አድርገዋል። በዝርዝር እንመለከተዋለን። ሩሲያ በመሬት መንቀጥቀጥ ተመታች። ከባድ የመሬት መንቀጥቀጥ በሩሲያ ግዛት ካምቻትካ ፔንሱላ አካባቢ መከሰቱ የአሜሪካ ጂኦሎጂካል ሰርቬይ አስታወቀ። በዝርዝር እንመለከተዋለን። ለ14 ዓመታት ግንባታው ሲካሄድ የቆየው ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም በይፋ ተመርቋል። በምረቃው ላይ በርካታ የምስራቅ አፍሪካ ሀገራት መሪዎች የተገኙ ሲሆን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አለመገኘታቸው የዕለቱ ዋነኛ መነጋገሪያ ሆኗል። በዚህ የምረቃ ስነ ስርዓት ላይ ከተገኙት የጎረቤት ሀገራት መሪዎች መካከል የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌህ፣ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት፣ የኬንያው ፕሬዝዳንት ዊልያም ሩቶ ይገኙበታል። እንዲሁም የበርባዶሷ ጠቅላይ ሚኒስትር ሚያ ሞቴሌ ተገኝተዋል። የመሪዎቹ መገኘት ግድቡን ቀጠናዊ ፋይዳና ምስራቅ አፍሪካ ሀገራት መካከል ያለውን ትብብር መንፈስ ያሳየ ነው ተብሏል። የፕሬዝዳንት ኢሳያስ አለመገኘትና አንድምታው፣ በሌላ በኩል የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በምረቃው ላይ አለመገኘታቸው በሁለቱ ሀገራት መካከል በቅርቡ ያገረሸውን ውጥረት በግልጽ ያሳየ ክስተት ሆኗል። የፖለቲካ ተንታኞች እንደሚሉት የፕሬዝዳንት ኢሳያስ አለመገኘት ከኢትዮጵያ ጋር በነበራቸው የቅርብ ወዳጅነት ወቅት እንኳ ያልተለመደና ጠንካራ የዲፕሎማሲያዊ መልእክትን የያዘ ነው። በተለይ ከቅርብ ጊዜ ወዲህ የኢትዮጵያ ከፍተኛ ባለስልጣናት የቀይ ባህር መዳረሻንና የአሰብ ወደብን በተመለከተ ጠንካራ መግለጫዎችን መስጠታቸውን ተከትሎ በአስመራና በአዲስ አበባ መካከል የቃላት ጦርነት ሲካሄድ ቆይቷል። የፕሬዝዳንት ኢሳያስ አለመገኘት የሰላም ስምምነት ሙሉ በሙሉ አደጋ ላይ መውደቁንና በሁለቱ የቀድሞ አገሮች መካከል ያለው ግንኙነት ወደ ከፋ ደረጃ ማምራቱን ያመላክታል ሲሉ ተንታኞች ስጋታቸውን እየገለጹ ነው። አያችሁ ውድ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የተዋሕዶ የኢትዮጵያ ልጆች፣ አዎ እነዚህ አይነት መረጃዎች ሁሉ የሚያመላክቱት ጉዳዩ ወደ ጦርነት እያዘነበለ እንደሆነ ነው። ችግሩ ግን የኢትዮጵያ መንግስት ውጊያውን የሚያደርገው ከኤርትራ መንግስት ጋር ብቻ መስሎታል። እንደዛ ግን አይደለም። ኤርትራም ብቻዋን የኢትዮጵያን መንግስት አትገጥምም። ምክንያቱም በቁጥር የመበለጥ አቅም እንዳላት ስለምታውቅ ከግብጽ፣ ከሱዳን፣ ከጅቡቲ፣ ከሶማሊያ እንዲሁም ደግሞ ኤርትራ ራሷን ችላ የአረብ ሊግ አባል ስለሆነች ከአረብ ሊግ የወታደራዊ ቁሳቁስና የወታደር እገዛ እንዲሁም የአየር ጥቃት እገዛ ትጠይቃለች። አብይ አህመድም ቢሆን ይህን ሁሉ ድንፋታ የሚደነፋው ከአረብ ኤሚሬትስ የሚለቀቅለትን ዶላር ለማፈስና መንግስቱን ለማደላደል ቤተ መንግስቱን ለመስራት እንጂ ስለ ኢትዮጵያ የባህር በር፣ ስለ ኢትዮጵያ ሉዓላዊነት ተጨንቆ እንዳይመስላችሁ። አይደለም፣ እንደዛ አይደለም።
እንደዛ የሚጨነቅ ሰውማ ቢሆን ኖሮ፣ ስለ ኢትዮጵያ ሉዓላዊነት የሚጨነቅ ሰው መጀመሪያ ስለ ኢትዮጵያ አንድነት ይጨነቃል። ትክክለኛ መሪ፣ ስለ ኢትዮጵያ ሉዓላዊነት የሚጨነቅ ስነ ልቦና የሚኖረው መጀመሪያ ስለ ኢትዮጵያ አንድነት የሚጨነቅ መሪ ነው። አብይ ስለ ኢትዮጵያ አንድነት አይጨነቅም። ክፉ ዘረኛ ነው። ይሄው እሱ ከመጣ ጀምሮ ለአምስተኛና ለስድስተኛ የጦርነት ዝግጅት እያደረግን እንገኛለን። እንግዲህ ስለዚህ በትንቢቱ መሰረት ኤርትራ ጋራ በምናደርገው ጦርነት ከእሷ ጋር ተባብረው የሚመጡ የአረብ ሀገራት እንዲሁም ደግሞ ሰላም እናስከብር እያሉ የሚመጡ ሁለት፣ ሶስት፣ አራት ያላነሱ የአውሮፓ ሀገራት የአሜሪካን ጨምሮ በኢትዮጵያ ላይ ዘመቻ ያደርጋሉ። አያ አያደርጉም፣ በዚህ ደረጃ አታካብዱ የምትሉ ብዙ የዋሆች አላችሁ። ሶሪያ almost ሁሉም ህዝቦቿ ሙስሊሞች ነበሩ። ፍልስጤም፣ ጋዛ ሙሉ ለሙሉ እስላሞች ማለት ትችላላችሁ። እስልምናቸው ግን አላዳናቸውም። አያችሁ፣ ሙሉ ለሙሉ ነው የፈራረሱት። የመንን ማየት ትችላላችሁ፣ ሊቢያን ማየት ትችላላችሁ። ታዲያ ለእነርሱ የሚራራ ልቦና ከሌላቸው የአስቸኳይ ምግብ እንኳን እንዳይገባ ተደርጎ በጦርነት ካለቀው በላይ በረሃብና በጥም ያለቀው የሶሪያ ሕፃናት ምስክር ናቸው እኮ። ታዲያ ለክርስቲያኗ፣ ለዘመናት ቅኝ ላልተገዛችው ለኢትዮጵያ፣ ለኦርቶዶክስ ተዋሕዶ ቤተክርስቲያን ላለችባት፣ የጉሮሮ አጥንት ለሆነችባቸው ለኢትዮጵያ፣ ለማይወዷት፣ አረንጓዴ ቢጫ ቀይ ሰንደቁን ይዛ ለቆመች ሕዝብ ላለበት ሀገር ለኢትዮጵያማ እንዴት ብለው አንጀታቸው ይራራላቸዋል? አይለቁንም። እግዚአብሔር ይረዳናል እንጂ እነሱማ የማያደርጉት ነገር የለም። እሱን ወደፊት የምናየው ይሆናል። ለሁሉም ግን በግል መዘጋጀት፣ በጋራ መዘጋጀት ይኖርብናል ማለት ነው። አምላከ ኢትዮጵያ ከሁላችን ጋር ይሁን። ድንግል ማርያም ከሁላችን ጋር ትሁን። ግብጽ ህልውናዋን ለማስጠበቅ ሁሉንም አይነት እርምጃዎችን የመውሰድ መብቷ የተጠበቀ ነው። ለጸጥታው ምክር ቤት የጻፈችው ደብዳቤ። የህዳሴ ግድብ ጳጉሜ 4 መመረቁን በተመለከተ የግብጽ የውጭ ጉዳይ ሚኒስቴር ለተመድ የጸጥታው ምክር ቤት በጻፉት ደብዳቤ ኢትዮጵያ ግድቡን በማስመረቋ ዓለም አቀፍ ሕግን ጥሳለች በማለት ገልጸው ግብጽ ለግድቡ እውቅና እንደማትሰጠው አስረድተዋል። እሷ እውቅና ባለመስጠቷም የተናጠል እርምጃ ተደርጎ እንደሚቆጠር ገልጸው ግድቡ ኢትዮጵያ በምስራቃዊ ጥቁር አባይ ወንዝ ላይ የማስተዳደር መብት እንደሚሰጣት አስታውቀዋል። ደብዳቤያቸው ሲቀጥልም የአባይ ወንዝ የጋራ ንብረት ተደርጎ የሚቆጠር ነው ያለ ሲሆን ኢትዮጵያ ግድቡን የሰራችው ለልማት ሳይሆን ለፖለቲካዊ አጀንዳ እንደሆነም ጠቅሷል። ጨምሮም ግብጽ በአባይ ውሃ ላይ የህልውና ስጋት ሲገጥማት አይኗን ጨፍና አትመለከትም፣ ኢትዮጵያም የአባይ ውሃ ሀብትን በበላይነት ለማስተዳደር እንድትችል አትፈቅድም። ስለዚህም ግብጽ በዓለም አቀፍ ሕግ መሰረት ህልውናዋን ለማስጠበቅ ሁሉንም አይነት እርምጃዎችን የመውሰድ መብቷ የተጠበቀ ነው በማለት ለጸጥታው ምክር ቤት ዛሬ የላከውን ደብዳቤ አጠቃሏል። እንግዲህ ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ግብጽ ሁሉንም አይነት ሙከራ እያደረገች ነው። አብዛኛውን ጊዜ ዓለም ላይ የተከሰቱ ጦርነቶች መጀመሪያ ለጸጥታው ምክር ቤት ደብዳቤ ይገባል። ምን ማለት ነው? ጸጥታው ምክር ቤት እኔ ምንም አይነት ወታደራዊ እርምጃ ብወስድ እንዳይቃወመኝ የሚል ነው። ስለዚህ ግብጽ በኢትዮጵያ ላይ ቀጥሎ ምን ልታደርግ እንደምትችል 2018 ብዙ ብዙ ፖለቲካዊ እና ብዙ ወታደራዊ ለውጦችን የምናይበት ዓመት ይሆናል። እስኪ አብረን እንከታተለው። አባይ ወንዝ የአንድ አገር ንብረት ሳይሆን የጋራ ሀብታችን ነው ሲሉ የግብጽ የውጭ ጉዳይ ሚኒስቴር ተናገሩ። የግብጽ የውጭ ጉዳይ ሚኒስቴር በድር አብደል አቲ በባለፈው ሳምንት አልቃሃራ ኒውስ ከተሰኘው የቴሌቪዥን ጣቢያ ጋር ሰፋ ያለ ቃለ ምልልስ አድርገዋል። በዚህ ቃለ ምልልስ ከተነሱላቸው ጥያቄዎች አንዱ ኢትዮጵያ በይፋ ያስመረቀችውን የህዳሴ ግድብን የተመለከተው ይገኝበታል። ሚኒስቴሩ በመልሳቸውም የህዳሴው ግድብ በዓለም አቀፍ ሕግ እይታ ሕገ ወጥ ነው ካሉ በኋላ ኢትዮጵያ ከታችኛው የተፋሰሱ ሀገራት ጋር ስምምነት ላይ ሳትደርስ ግድቡን ሰርታ ማጠናቀቋን ገልጸዋል።
ሲናገሩም አባይ የጋራ ወንዝ ነው፣ ማንም አገር የወንዙን ፍሰት በተናጠል መቆጣጠር አይችልም። ኢትዮጵያ ግን ዓለም አቀፍ ሕግን በመጻረር ይህንንም ከማድረጓ በላይ የቀጠናውን የውሃ ደህንነት አደጋ ውስጥ የሚከት እርምጃ ወስዳለች ብለዋል። ለዓመታት ያህል በዚህ ጉዳይ ላይ ሲደረግ የነበረው ድርድር አሁን ማክተሙን ጠቅሰውም ስምምነት ላይ ሊደረስ ያልቻለው በኢትዮጵያ ግትር አቋም የተነሳ እንደሆነ አስረድተዋል። ሚኒስትሩ በመቀጠልም በዚህ ግድብ የተነሳ ግብጽ በውሃ ፍላጎቷ ላይ ጉዳት የሚደርስባት ከሆነ በዓለም አቀፍ ሕግ መሰረት ራሷን የመከላከል እርምጃ እንደምትወስድ አስጠንቅቀዋል። ይህን በተመለከተም ለጸጥታው ምክር ቤት ደብዳቤ ማስገባቷን አረጋግጠዋል። የኤርትራ ማስታወቂያ ሚኒስቴር በባለፈው ሳምንት በመስሪያ ቤቱ ድረገጽ ላይ ባወጣው ትንታኔ የኢትዮጵያ መንግስት በቅርቡ ሉዓላዊ የባህር በር የማግኘት የሚል ይፋ ያደረገውን እንቅስቃሴ አጥብቆ አውግዟል። ትንታኔው ይህንን አጀንዳ ከእውነት የራቀ አደገኛ እና ሕገወጥ ሲል የፈረጀው ሲሆን የብልጽግና ፓርቲ ባለስልጣናት በተለያዩ ሚዲያ ዘመቻዎችና ስነ ስርዓቶች ጉዳዩን ሕጋዊ ለማስመሰል ከፍተኛ ጥረት እያደረጉ ነው ሲል ይከሳል። በኤርትራ እይታ ይህ የባህር በር ጥያቄ የኢትዮጵያን ከባድ ውስጣዊ ችግሮች ለመሸፈን ታስቦ የተነሳ የፖለቲካ ማዘናጊያ ስልት ነው። መንግስት በከፍተኛ የዋጋ ግሽበት የሚታመሰውን ኢኮኖሚና በመላ አገሪቱ የተስፋፋውን የውስጥ ግጭቶች ከመፍታት ይልቅ ህዝባዊ ትኩረትን ወደ ውጫዊ ጉዳይ በማዞር ድጋፍ ለማሰባሰብ እየሞከረ ነው ሲል ትንታኔው ይሞግታል። ከዚህም ባሻገር ጽሑፉ የኢትዮጵያ ባለስልጣናት ታሪክን እያዛቡና ያለፈውን የኃይል ውህደት ዘመን በማወደስ የሉዓላዊነት መርህን እየጣሱ ነው ሲል ይከሳል። ይህ ድርጊት የኤርትራን ሉዓላዊነትና የግዛት አንድነት የሚጋፋ ብቻ ሳይሆን የተባበሩት መንግስታት ቻርተርንና የአፍሪካ ህብረት መስራች ሕግን ጨምሮ መሰረታዊ የሆኑ ዓለም አቀፍ ሕጎችን የሚጻረር መሆኑን ያስረዳል። በሌላ በኩል ጽሑፉ ኤርትራ ከጎረቤቶቿ ጋር መተባበርን እንደምትቃወም ያሰምርበታል። ይሁንና ማንኛውም ትብብር በአንድ ወገን ጀብደኝነት ላይ ሳይሆን በጋራ መከባበር፣ በሕጋዊ ግልጽነትና ለቀጠናው ሰላም በጋራ በመቆም ላይ የተመሰረተ መሆን እንዳለበት ያስገነዝባል። ትንታኔው በማጠቃለያውም የኤርትራ መንግስት የኢትዮጵያ መሪዎች ይህንን አደገኛ ቅዠት በመተው ትኩረታቸውን የሀገር ውስጥ ሰላምን ወደ ማስፈንና የተጎዳውን ኢኮኖሚ ወደ ማደስ እንዲያደርጉ ጥሪ ያቀርባል። ይህን ማድረጋቸው ለኢትዮጵያ ሕዝብ ብቻ ሳይሆን ለመላው ቀጠናው መረጋጋት ወሳኝ መሆኑን ትንታኔው ያመላክታል። የኢትዮጵያ ከፍተኛ የጦር መኮንኖች እንደሚሉት የቀይ ባህር መዳረሻና የወደብ ባለቤትነት ለኢትዮጵያ የኢኮኖሚ ጉዳይ ብቻ ሳይሆን የህልውናና የብሔራዊ ደህንነት ዋስትና ነው። ከ120 ሚሊዮን በላይ ሕዝብ ያላት ሀገር ዕጣ ፈንታዋና ደህንነቷ በሌሎች ሀገራት ወደቦች ላይ ብቻ ጥገኛ መሆን እንደሌለበት አበክረው ይናገራሉ። ይህ ጥገኝነት ሀገሪቱን ለፖለቲካዊና ኢኮኖሚያዊ ጫናዎች ተጋላጭ እንደሚያደርጋት ያስረዳሉ። ጄኔራል ብርሃኑ ጁላን ጨምሮ ከፍተኛ መኮንኖች የባህር በር የሀገሩን ሉዓላዊነት ሙሉ የሚያደርግ ወሳኝ ጉዳይ እንደሆነ በተደጋጋሚ ተናግረዋል። ኢትዮጵያ ከቀይ ባህር ጋር የሺዎች ዓመታት ታሪካዊና ባህላዊ ትስስር እንዳላት በማንሳት ወደብ አልባ መሆኗ ከተፈጥሯዊ እና ታሪካዊ አገባቧ ጋር የማይሄድ መሆኑን ይገልጻሉ። በተለይ የአሰብ ወደብ ለኢትዮጵያ የኢኮኖሚ የደም ስር እንደነበር በማስታወስ ታሪክንና ጂኦግራፊን መሰረት ያደረገ መብት እንዳላት ይሞግታሉ። ምንም እንኳን የወደብ ጉዳይ ወሳኝ ቢሆንም ጄኔራሎቹ ይህንን ፍላጎት ለማሳካት የመጀመሪያው አማራጭ ሰላማዊ ድርድርና የጋራ ተጠቃሚነት መሆኑን አጽንኦት ሰጥተው ይናገራሉ። የሰላም አማራጭን እያራመዱ የኢትዮጵያ መከላከያ ሰራዊት የሀገሪቱን ብሔራዊ ጥቅም ለማስከበርና ሉዓላዊነቷን ለመጠበቅ ሁልጊዜም ዝግጁ መሆኑን ያስገነዝባሉ። ይህ በቀጥታ የጦርነት ጥሪ ባይሆንም የሀገሪቱ የህልውና ጉዳይ ነው ብለው የሚያምኑበትን ነገር ለማስጠበቅ ሰራዊቱ ያለውን ዝግጁነትና አቅም እንደሚያጠናክር የሚገልጽ ስውር መልእክት ነው። የጄኔራሎቹ መልእክት የቀይ ባህር መዳረሻ ለኢትዮጵያ ወሳኝና የማይታለፍ የብሔራዊ ደህንነት ጉዳይ ነው። ይህንን ለማሳካት በቅድሚያ ሁሉንም የሰላምና የድርድር አማራጮች እንጠቀማለን። ነገር ግን የሀገራችንን ጥቅም ለማስጠበቅ ያለንን ዝግጁነት አጠናክረን እንቀጥላለን የሚል የነበረ ሲሆን ይህም ኤርትራን አስቆጥቷል።
የቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና አሁን የስምረት ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ለሕክምና ከኢትዮጵያ ውጭ እንደሚገኙ ታወቀ። ከነሐሴ ወር አጋማሽ ጀምሮ ከሀገር የወጡት አቶ ጌታቸው በአሁኑ ሰዓት በተባበሩት አረብ ኤሚሬቶች ዱባይ ከተማ ሕክምናቸውን እየተከታተሉ መሆኑን ምንጮቻችን ገልጸዋል። አቶ ጌታቸው ከዚህ ቀደም ባጋጠማቸው የጤና ችግር በአውሮፓና በዱባይ የሕክምና ክትትል ሲያደርጉ የነበር ቢሆንም አብዛኛውን ጊዜ ከአጭር ጊዜ ሕክምና በኋላ ወደ ሀገራቸው ይመለሱ ነበር። የአሁኑ የሕክምና ቆይታቸው ግን ከወትሮ በተለየ ረዘም ያለ ጊዜ መውሰዱን ምንጮቻችን አክለዋል። የአቶ ጌታቸው ረዘም ያለ የሕክምና ቆይታ በቅርቡ ከህወሓት አመራሮች ጋር ከገቡበት ውዝግብ ጊዜ ጋር መገጣጠሙ በትግራይ ፖለቲካ ውስጥ የተለያዩ መላምቶችን እያስነሳ ይገኛል። በጉዳዩ ላይ ከአቶ ጌታቸው ረዳም ሆነ ከመሰረቱት ስምረት ፓርቲ በኩል የተሰጠ ይፋዊ መግለጫ የለም። ፊልድ ማርሻል ብርሃኑ ጁላ በማንኛውም ሰዓት ቀይ ባህርን ለመያዝ ተዘጋጁ ሲሉ ትዕዛዝ ሰጡ። ወደ ቀይ ባህር እንዲመለስ የሚጠበቀው የኢትዮጵያ ባህር ኃይል ከ33 ዓመታት በኋላ ዳግም ወደ ኃያልነት ስለተመለሳችሁ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ ጁላ ደግሞ ወደ ነበረበት ቀይ ባህር እንዲመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤቱን በመመረቅ ቁልፉን ለኢትዮጵያ ባህር ኃይል አዛዥ ሪር አድሚራል ክንዱ ገዙ ያስረከቡት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንዳሉት ግዙፍና ውብ የሆነው የባህር ኃይላችን ዋና መስሪያ ቤት መከላከያ ሪፎርሙን በቁርጠኝነት መተግበር የመቻሉንና የኢትዮጵያን ብሔራዊ ጥቅም አስጠባቂ ተቋማትን እውን ማድረግ የመቻሉን ብቃት የሚመሰክር ነው። የባህር ኃይል አመራርና አባላት ከ33 ዓመታት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉም መመሪያ ሰጥተዋል። ሀገራችን በሴራ ከተገፋችበት ቀይ ባህር መመለስ ስለሚገባት የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት እንዳለበት አቅጣጫ የሰጡት ፊልድ ማርሻል መሆናቸውን የጠቆሙት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ በበኩላቸው በ2 ዓመታት የተሰጠንን ተልዕኮ በአንድ ዓመት ተኩል አጠናቀን ማስረከብ መቻላችን የነበረንን ቁጭት ያሳያል ብለዋል። መረጃው የኢፌዴሪ መከላከያ ሰራዊት ፌስቡክ ገጽ ነው። ኢትዮጵያ ለዘመናት የፈሰሰውን አባይን መጠቀም የለባትም አለ የአረብ ሊግ። ኢራቅን ከመፈራረስ፣ የመንን ከትርምስ፣ ሶሪያን ከውድመት፣ ሊቢያን ከውድቀት መታደግ ያልቻለው 164ኛ ጉባኤውን በካይሮ እያደረገ የሚገኘው የአረብ ሊግ ሚኒስትሮች ምክር ቤት ታላቁ የኢትዮጵያ ህዳሴ ግድብ መሙላትና አሰራር ላይ በሕግ የተያያዘ ስምምነት አስፈላጊነት በአስቸኳይ መፈጸም እንዳለበት በድጋሚ ለማሳወቅ እወዳለሁ ማለቱ ተሰማ። የሚኒስቴሮች ጉባኤ ባወጣው የአቋም መግለጫ ማንኛውም ስምምነት የግብፅና የሱዳን የውሃ ደህንነትን ማረጋገጥ እንዳለበት አጽንኦት ሰጥቶ ይህን የአረብ አጠቃላይ ብሔራዊ ደህንነት ዋነኛ አካል ነው ማለቱን የግብፅ ሚዲያዎች እየዘገቡት ይገኛል። በመግለጫቸው የግብፅና የሱዳን የውሃ መብቶችና ጥቅሞችን ለመጠበቅ እንዲሁም የኢትዮጵያን የልማት ፍላጎቶቿን ለማሟላት እንዲህ ያለ ስምምነት በተቻለ ፍጥነት መደረግ እንዳለበት አጽንኦት ሰጥተዋል። ሚኒስቴሮቹ ኢትዮጵያ ግድቡን መሙላትና ማስተዳደር ላይ ቀጣይነት ያለው ባለ አንድ ወገን እርምጃዎች በመውሰዷ የግብፅና የሱዳን የውሃ ጥቅሞችን ሊጎዱ የሚችሉ መሆናቸውን በተመለከተ ከፍተኛ ስጋታቸውን ገልጸዋል። ምክር ቤቱ የሁለቱ ታችኛው ተፋሰስ ሀገራት የውሃ መብቶች የሚጣሱ ማናቸውንም እርምጃዎች ወይም እርምቶች በፍጹም እንደማይቀበል በመግለጽ ውድቅ አድርጓል። ምክር ቤቱ በኢትዮጵያ በተለይ ለሌሎች የተፋሰስ ሀገሮች ጉልህ ጉዳት እንዳያስከትልና የጋራ የውሃ ሀብቶችን ፍትሐዊና ምክንያታዊ አጠቃቀም መርሆችን ጨምሮ የዓለም አቀፍ ሕግ መሰረታዊ መርሆችን መከተል እንዳለባት ደጋግሞ አስታውቋል።
ሚኒስቴሮቹ የአባይ ግድብ ጉዳይ በወደፊቱ የአረብ ሊግ የውጭ ጉዳይ ሚኒስትሮች ስብሰባዎች መደበኛ አጀንዳ ሆኖ እንዲቀጥል ልማቶችን በቅርበት መከታተልና የግብፅና የሱዳን የውሃ መብቶችን ለመጠበቅ የጋራ የአረብ አቋም ማስተባበር እንደሚቀጥል ተስማምተዋል ተብሏል። ኢትዮጵያ ባለፉት ዓመታት በብዙ ፈተናዎች ውስጥ እያለፈች ቢሆንም ግድቡን መሙላትና ማስተዳደርን የቀጠለች ሲሆን፣ ግብጽ በግልጽ በሕግ የተያያዘ ስምምነት ከሌለ ግድቡን መሙላትና ማስተዳደር የህልውና ስጋት ነው በማለት በተደጋጋሚ ማስጠንቀቂያ ሰጥታለች። ለዚህም ምክንያቷ ደግሞ አገሪቱ ከ98% በላይ የውሃ አቅርቦቷን በአባይ ላይ በመመስረቱ ነው። እንግዲህ ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ በተለያየ መልእክታቱና መግለጫዎች ውስጥ ኢትዮጵያን የከበቧት አገሮች እነማን እንደሆኑ ተነግሮናል። ጅቡቲ ግንባር የምታክል አገር ላይ እነማን እነማን ሀያላን ሀገራት ጦራቸውን እንዳሰፈሩ እናውቃለን። በአባይ ግድብ ምክንያት ግብጽ ቀጥተኛ ወረራ የማድረግ ምክንያት ብዙ ላይኖራት ይችላል። ግን ከጎረቤታችን ከኤርትራ ጋር አሁን የኛ መንግስት ቀይ ባህርን አስመልሳለሁ፣ አሰብን አስመልሳለሁ እያለ እየፎከረ ከኤርትራ ጋር ጦርነት ይከፍታል፣ የማይቀር ነው። በዚህ ጦርነት ታዲያ ኤርትራ ራሷ የአረብ ሊግ አባል ስለሆነች፣ የአረብ ሊግ አባል የሆነችው ኤርትራ ስለተነካች የኛም ጥቅም ተነካ በሚል አረብ ሊጎች ማለትም ግብጽ፣ ሳውዲ አረቢያ፣ እነ የመን፣ እነ ሱዳን፣ እነ ሶማሊያ፣ ጅቡቲ ሳይቀር ሁሉም በኢትዮጵያ ላይ ውሳኔ ወስነው ኢትዮጵያ ሀገራችንን ለመውረር ይመጣሉ። ይህም በትንቢት አረቦች ይመጣሉ የተባለው ይፈጸም ዘንድ ይሆናል ማለት ነው። በእስራኤልና በየመን ሁቲ አማጽያን መካከል እየተካሄደ ያለው የድሮንና የሚሳኤል ጥቃት ልውውጥ በዓለም ላይ ካሉት እጅግ ወሳኝ የባህር ላይ የንግድ መስመሮች አንዱ የሆነውን የቀይ ባህርን ደህንነት አደጋ ላይ መጣሉን ሪፖርቶች አመለከቱ። የቅርብ ጊዜው ክስተት ሁቲዎች ወደ እስራኤል ግዛት ሚሳኤሎችን ማስወንጨፋቸውን ተከትሎ የእስራኤል ኃይሎች በየመን ዋና ከተማ ሰንዓ በሚገኙ የኃይል ማመንጫ ጣቢያዎችና የነዳጅ ማከማቻዎች ላይ የአጻፋ የአየር ጥቃት መሰንዘራቸው ነው። እዚች መረጃ ላይ ልብ እንድትሉ መፈልገው የኢትዮጵያ ዓለም ብርሃን ቤተሰቦች፣ አያችሁ አይደለም? በየትኛውም ዓለም አቀፍ ጦርነት ውስጥ እግረኛ ሰራዊት መላክ አሁን በጣም ኋላ ቀር ሆኗል። እግረኛ ሰራዊት መላክ በኋላ ከከባድ መሳሪያ ውጊያ፣ ከሚሳኤልና ከኒውክሌር ውጊያ በኋላ፣ ከድሮን ውጊያ በኋላ የሚመጣ፣ አካባቢውን ለመቆጣጠር የሚመጣ እግረኛ ጦር ይኖራል እንጂ ጦርነት ቀጥታ በእግረኛ ጦር የሚደረግ ጦርነት በተለይ በሰለጠኑት አገራት ላይ የለም። እንደምታዩት የመን ሁቲ ድሮን ወይም ሚሳኤል ይልካል፣ እስራኤልን ይመታል። ያችኛዋም ሀገር ትልካለች፣ ትመታለች። የሚገርማችሁ ደግሞ በኢትዮጵያ ዓለም ብርሃን መልእክታት እንደተገለጸው የኃይል ማመንጫዎች የያዛችሁትን የታጠቃችሁትን ሚሳኤል ሙልጭ አድርጋችሁ እስክትጥሉ ድረስ ፍርዱ አያቆምም ይላል አይደለ? አያችሁ፣ የትኛውም ሀገር ጦርነት በሚያደርጉበት ጊዜ መጀመሪያ የሚመቱት ኢላማቸው ምንድነው? የኃይል ማመንጫዎችንና የመሳሪያ ማከማቻ ቦታዎቻቸውን ነው የሚመታቱት ማለት ነው። አያችሁ። ስለዚህ ኢትዮጵያ ከኤርትራ ጋር ብትገጥም ወይም ደግሞ ኤርትራን ለማገዝ የአረብ ሊጎች እነ ግብጽ፣ እነ ሳውዲ አረቢያ፣ እነ ሱዳን በሚመጡበት፣ በሚዋጉበት፣ በሚያግዙበት ጊዜ ኢትዮጵያ ላይ የሚወርደውን የሚሳኤል ውርጅብኝ፣ የድሮን ውርጅብኝ እንድታስቡት ነው ማሳስበው። ስለዚህ በዚህ አጋጣሚ እስራኤል የየመንን የኃይል ማመንጫዎች መታች ማለት በሌላ ቋንቋ ግብጽም ምንም ወታደራዊ ሳይንስ ስለሆነ ጉዳዩ ግብጽም ነገ ኢትዮጵያ ላይ በሚደረገው ወረራ ትልልቅ የኢትዮጵያን የኃይል ማመንጫዎች ትመታለች ማለት ነው። ኤርትራም ትመታለች ማለት ነው። የእኛም መንግስት እንደዛው ሊያደርግ ይችላል አቅም ካለው። ስለዚህ የኃይል ማመንጫዎች፣ መንገዶች፣ የአየር ትራንስፖርት ማኮብኮቢያዎች እንዲሁም ደግሞ የመሳሪያ ሎጂስቲክስ ያለባቸው ቦታዎች በሙሉ ይመታሉ ማለት ነው። በዚህ ምክንያት ነው ትራንስፖርት ፍጹም ይበላሻል። በዚህ ምክንያት ነው የያዛችሁት መሳሪያ ሙልጭ ብሎ ይጠፋል።
በዚህ ምክንያት ነው የኃይል መብራት መቆራረጥ እንዲሁም ፈጽሞ መጥፋት ይመጣል ተብሎ በኢትዮጵያ የዓለም ብርሃን መልእክት የተነገረው ማለት ነው። ስለዚህ እንደዚህ አይነት ዜናዎችን ስትሰሙ ከመልእክታቱ አንጻር ለማነጻጸር ብትሞክሩ ብዬ እመክራለሁ ማለት ነው። ይህ የእርስ በርስ የበቀል ጥቃት በአካባቢው ያለውን ውጥረት ከማባባሱም በላይ በቀጥታ ዓለም አቀፍ የንግድ እንቅስቃሴን እየጎዳ ይገኛል። የቀይ ባህር መስመር 12% የሚሆነውን ዓለም አቀፍ ንግድና 30% የሚሆነውን የዓለም የኮንቴነር ትራፊክ የሚያስተናግድ ወሳኝ መተላለፊያ ነው። በአሁኑ ወቅት በተፈጠረው የጸጥታ ስጋትና የጸጥታ ስጋት ምክንያት የመርከብ መድን ዋስትና ዋጋ በከፍተኛ ሁኔታ ጨምሯል። በርካታ የመርከብ ኩባንያዎች መስመሩን በመፍራት በደቡብ አፍሪካ ኬፕ ኦፍ ጉድ ሆፕ ዙሪያ ረጅሙን መንገድ ለመጓዝ ተገደዋል። ይህ ደግሞ የጉዞ ጊዜን በ2 ሳምንት ገደማ የሚያራዝምና የነዳጅና የትራንስፖርት ወጪን በእጅጉ የሚጨምር ነው። ይህ የዋጋ መጨመር በመጨረሻ በዓለም ዙሪያ በሚገኙ ሸማቾች ላይ እንደሚንጸባረቅ የኢኮኖሚ ተንታኞች ስጋታቸውን እየገለጹ ነው። ሁቲዎች ጥቃቶቹን የሚፈጽሙት ከጋዛ ፍልስጤማውያን ጋር ያላቸውን አጋርነት ለማሳየት እንደሆነ ይገልጻሉ። እስራኤል በበኩሏ የምትወስደው የአጸፋ እርምጃ የሁቲዎችን ወታደራዊ አቅም ለማዳከምና ራሷን ለመከላከል ያለመ መሆኑን ታስታውቃለች። ይህ የማይቆም የሚመስለው የግጭት አዙሪት የቀይ ባህርን መተላለፊያ ለረጅም ጊዜ የሚዘልቅ የአደጋ ቀጠና ሊያደርገው ይችላል የሚል ስጋት እየጨመረ መጥቷል። አያችሁ፣ ቀይ ባህር ላይ እንግዲህ በመረጃው መሰረት የዓለማችን 12% የሚሆነው ዓለም አቀፍ ንግድና 30% የሚሆነው የዓለም የኮንቴነር የትራፊክ ንግድ የሚስተናገደው የሚተላለፈው በዚህ በቀይ ባህር መስመር በኩል ነው ማለት ነው። ታዲያ በዚህ በየመንና በእስራኤል መካከል በሚደረገው ውጊያ መሰረት ይሄ የቀይ ባህር አደገኛ ፈንጅ ወረዳ ስለሚሆን መርከቦች በሌላ በደቡብ አፍሪካ አድርገው በሚጓዙበት ጊዜ የትራንስፖርት መርዘምን ተከትሎ የነዳጅ ወጪ ይጨምራል ማለት ነው። የነዳጅ ወጪ ጨመረ ማለት ደግሞ እነዛ ኮንቴነሮች ውስጥ ያሉት እቃዎች ምግብም፣ መጠጥም፣ ልብስም ይሁን የሕክምና መሳሪያ መድኃኒትም ይሁን በሙሉ በሚደርሱበት ሀገራት ላይ እጅግ በጣም ውድ በመሆን ይደርሳሉ። ዋጋቸው ይንራል ማለት ነው። ስለዚህ በመልእክታቱ የኑሮ ውድነት እጅግ እየከፋ ይሄዳል የሚለውን እንድታስታውሱ ነው። በአፍሪካ ትልቁ አየር ኃይል ያላት አገር ግብጽ። ግብጽ በፈረንጆቹ 2025 በአፍሪካ ትልቁ አየር ኃይል ያላት አገር ናት። አየር ኃይሏ 1093 የሚጠጉ ወታደራዊ አውሮፕላኖች ያሉት ሲሆን ይህም አገሪቱን ከዓለም 10 ታላላቅ አየር ኃይሎች ተርታ ያስቀምጣታል። የግብጽ አየር ኃይል እንደ F-16 ተዋጊ ጀትና ራፋሌ ያሉ ከአሜሪካ፣ ከፈረንሳይና ከሩሲያውያን አምራች ድርጅቶች የተውጣጡ የተለያዩ አውሮፕላኖች ባለቤቶች ናቸው። ይሄ መረጃስ ምን ይነግረናል? የኢትዮጵያ ዓለም ብርሃን ቤተሰቦች፣ በተለያየ አጋጣሚ ብዙ አባቶች ስለ አረብ ወረራ ነግረውናል። ከዚህ የአረብ ወረራ ጀርባ ዋናና ግንባር ቀደሟ ጠላታችን ግብጽ እንደሆነች ይታወቃል። አያችሁ፣ ግብጽ እኛን ኢትዮጵያን ለመውረር የምትጠቀመው በመጀመሪያ የእግረኛ ወታደሮቿን ብቻ ሳይሆን አየር ኃይሏን ነው። ከ1093 በላይ የሚጠጉ ወታደራዊ አውሮፕላኖች አሏት። ለዛም ነው አባቶቻችን በቅርብ ጊዜ እንኳን እንደሰማችሁት በሰማይ ላይ አሞራ አሞራ መስለው ይመጣሉ እና ብዙ ጥፋት ብዙ ውድመት ያስከትላሉ። አረቦች ይመጣሉ። አዎ፣ ንስሐ ከገባንና ከተመለስን ጥፋቱ በዳር ይሆናል። በዚሁ አመጻችን ከቀጠልን ግን ወደ መሃል ይገባሉ። ሃይማኖተኛን፣ ክርስቲያንን፣ ቤተ ክርስቲያንን ያጠፋሉ፣ ያቃጥላሉ ብለው በተለያየ አጋጣሚ ነግረውናል። ስለዚህ የኢትዮጵያን መንግስት የጦር ጀት ልዩነትና የግብፅን የጦር ጀት ብዛት ንጽጽር ስታነጻጽሩት በዘመናዊነትም በቁጥርም እጅግ ተበልጠናል ለማለት ያክል ነው። እስራኤል ትዕግስታችን እየተፈታተነች ነው፣ የአረብ ሊግ በመካከለኛው ምስራቅ ሰላማዊ አብሮ መኖር ያለ ፍልስጤም መንግስት ሊመጣ እንደማይችል እና የእስራኤል የጥላቻና የወረራ ተግባር ብሎ የገለጸው ማብቃት እንደማይቻል ተናግሯል። በግብፅና በሳውዲ አረቢያ ቀርቦ ሐሙስ ዕለት በጸደቀው የውሳኔ ሐሳብ ሊጉ ለፍልስጤም ጉዳይ ፍትሃዊ መፍትሄ ላይ አለመድረስና የወረራ ኃይሉን የጥላቻ ተግባር በቀጠናው ሰላማዊ አብሮ መኖር ላይ ትልቅ እንቅፋት ሆኖ ቆይቷል ብሏል። የውሳኔ ሐሳቡ በካይሮ በተካሄደው ሰፊ ስብሰባ በክልሉ የጸጥታና የትብብር የጋራ ራዕይን ለማስፈን የሊጉ ቁልፍ መርሆች የአረብ ሊግ ቁልፍ መርሆች አካል መሆኑም ተገልጿል። የእስራኤል ኃይሎች በጋዛ ከተማ ዙሪያ የሚያደርጉትን ወታደራዊ ጥቃት አጠናክረው በቀጠሉበት የግዛቱ ትልቁ የከተማ ማዕከል የምዕራብ ባንክ ግዛቶች ለመጠቅለል የቀኝ አክራሪው የገንዘብ ሚኒስቴር ቤዛሌል ስሞትሪች በበኩሉ ለጦሩ ጥሪ ካቀረቡ ከቀናት በኋላ በተካሄደው ስብሰባ የአረብ ሊግ በመካከለኛው ምስራቅ ዘላቂ ሰላም፣ ትብብርና አብሮ መኖር እንደማይቻል እስራኤል የአረብን መሬት መያዙን ስትቀጥል ወይም ተጨማሪ የአረብ ሀገሮችን ለመያዝ ወይም ለመጠቅለል ስውር ዛቻዎችን እየሰነዘረች ነው ሲል ከሷል። አክሎም ሊጉ ባደረገው የውሳኔ ሐሳብ ማንኛውም ዘላቂ እልባት የሁለት ሀገር መፍትሄና የ2002 የአረብ ሰላም Initiative ላይ የተመሰረተ መሆኑን አለበት ብሏል። ይህ ደግሞ እስራኤላውያን በ1967 ከያዙት ግዛቶች ሙሉ በሙሉ ለቀው እንዲወጡ በተደረገው ግንኙነት ሙሉ በሙሉ መደበኛ እንዲሆን ያደርጋል። የፍልስጤም መንግስትን አዋልዳለሁ ያሉት ሀገራት እንደየአረብ ሊግ በእስራኤል ላይ የተደጋጋሚ መግለጫዎችን ቢያወጡም ግብፅና ዮርዳኖስ ከእስራኤል ጋር የሰላም ስምምነት ተፈራርመዋል። የተባበሩት አረብ ኤሚሬቶች፣ ባህሬን እና ሞሮኮ ከእስራኤል ጋር በ2020 ግንኙነታቸውን በአሜሪካ አብርሃም ስምምነት ማድረጋቸው ይታወሳል ሲል የዘገበው አረቢያ ኒውስ የዜና ወኪል ነው። ግብጽ የህዳሴውን ግድብ ምርቃት በመቃወም ለጸጥታው ምክር ቤት ደብዳቤ አስገባች። የኢትዮጵያ ህዳሴ ግድብ ግንባታ በባለፈው ሳምንት ጳጉሜ 4 ቀን መመረቁን ምክንያት በማድረግ የግብጽ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ማስገባታቸውን አስታወቁ። በደብዳቤያቸው ላይ ኢትዮጵያ ግድቡን ስታስመርቅ ህጋዊ ለማስመሰል ጥረት አድርጋለች ያሉት ሚኒስቴሩ፣ ይሁንና የምስራቃዊ ጥቁር አባይን ውሃ በማስተዳደር ኢትዮጵያ የተናጠል እርምጃ መውሰዷን አስረድተዋል። ይህን እርምጃም ግብጽ ከዚህ ቀደም በተደጋጋሚ ስትቃወም መቆየቷን ጠቅሰው ኢትዮጵያ በርካታ ዓለም አቀፍ ሕጎችን መጣሷን ገልጸዋል። ይህ በእንዲህ እንዳለ ግብጽ በግድቡ ግንባታ ወቅት 15 ጊዜ ያህል ለጸጥታው ምክር ቤት የተቃውሞ ደብዳቤ ማስገባቷ ይታወሳል። አሜሪካና ግብጽ የጋራ ወታደራዊ ልምምድ በማድረግ ላይ መሆናቸው ተዘገበ። አህራም የተሰኘው የግብጽ መንግስታዊ ጋዜጣ እንደዘገበው የአሜሪካና የግብጽ የጋራ ወታደራዊ ልምምድ እየተከናወነ ይገኛል። ልምምዱ መሐመድ ናጅብ በተሰኘው የጦር ሰፈር ውስጥ እየተከናወነ እንደሚገኝ ገልጾም በዚህ ልምምድ ከሁለቱ ሀገራት ከ1500 ወታደሮች ተሳታፊ መሆናቸውን አስታውቀዋል። ተሳታፊዎቹ በትላንትናው ዕለት በጊዛ ፒራሚድ አናት ላይ የፓራሹት ዝላይ ማድረጋቸውንም ገልጿል። Bright Star 2025 የሚል መጠሪያ በተሰጠው በዚህ ልምምድ 44 አገራት ተሳታፊ መሆናቸውን የጠቀሰው ዘገባው ከእነዚህ ውስጥ 44ቱ አገራት ወታደሮቻቸውን ማሳተፋቸውንና ሌሎቹ 30 አገራት ደግሞ በታዛቢነት ተወካዮቻቸውን መላካቸውን ገልጸዋል። በጠቅላላው ወደ 8000 ወታደሮች እየተሳተፉበት ያለው ይህ ልምምድ September 10 ቀን እንደሚጠናቀቅም አስታውቀዋል። ከልምምዱ በተጨማሪ ፎረም መከናወኑን የጠቀሰው ዘገባው በፎረሙ ላይ ወታደራዊ ዘመቻ ወቅት artificial intelligence ንና ድሮኖችን እንዴት መጠቀም እንደሚቻል የልምድ ልውውጥ መከናወኑን አስረድቷል። ግብፅና አሜሪካ እንዲህ አይነት የጋራ ወታደራዊ ልምምድ ሲያደርጉ ይህ ለ19ኛ ጊዜያቸው ነው ተብሏል። የሐውቲ ቡድን በኢየሩሳሌም ጥቃት መፈጸሙ ጀግንነት ነው ሲል አሞገሰ ሐማስ። የእስራኤል ዋና አየር ማረፊያ በሆነው ቤን ጉሪዮን ዓለም አቀፍ አውሮፕላን ማረፊያ አካባቢ ላይ በሚሳኤል ጥቃት ያደረሰውን የሐውቲን ቡድን የጀግንነት ተግባር ሲል ያወደሰው ሐማስ ጥቃቱን ተከትሎ ፍልስጤማውያን ላይ የጀመረችው ከወረራና ሰፋሪዎች ጋር ያለውን ግጭት እንዲያባብሱ ጠይቋል።
ለጥቃቱ ኃላፊነቱን አልወስድም ያለው የፍልስጤም ታጣቂ ቡድን ጥቃቱን ጀግንነት የተሞላበት ኦፕሬሽን ሲል የገለጸው ይህ ተግባር በሕዝባችን ላይ ለሚያካሂደው ወረራ፣ ወንጀሎችና የማጥፋት ጦርነት ተፈጥሯዊ ምላሽ መሆኑን አረጋግጧል ብሏል። የሐውቲ ሰው አልባ አውሮፕላኖች እሁድ ዕለት የእስራኤልን አየር መከላከያ ጥሰው በአየር ማረፊያው ውስጥ በፈጸሙት ጥቃት ሁለት ሰዎችን አቁስለዋል ሲል የእስራኤል ጦር አስታውቋል። አውሮፕላኑ በደቡባዊ እስራኤል የሚገኘውን ራሞን አውሮፕላን ማረፊያ በመምታቱ የ63 ዓመት አዛውንትና የ52 ዓመት ሴት ላይ በመብረር መጠነኛ ጉዳት አድርሷል። ከዚህ በኋላ የተቀረጹት ምስሎች በሪዞርት ከተማ ኢላት አቅራቢያ ካለው አየር ማረፊያ ጥቁር ጭስ ሲፈነዳ ከፍተኛ መዘግየቶችን አስከትሎ በረራዎችን ከአየር መንገዱ አቅጣጫ እንዲቀይር አድርጓል። የሐውቲ ወታደራዊ ቃል አቀባይ ብሪጅ ጄኔራል ያህያ ሳሬ እንዳሉት የመን ላይ የተመሰረተው አማጺ ቡድን በእስራኤል ላይ 8 ሰው አልባ አውሮፕላኖችን በመተኮሱ በቦምብም የተጫኑ ድሮኖች በተለይ የአይሁድ መንግስት አየር ማረፊያዎችን ያነጣጠሩ ናቸው ብሏል። እስራኤል ባለፈው ወር የሐውቲ ጠቅላይ ሚኒስትር አህመድ አልራህሚን ከገደለች በኋላ በሁቲና በእስራኤል ግጭት ውስጥ በመበቃቀሉ ወደ መባባስ በማምራት በኢራን የሚደገፈው የምትለው ቡድን ጥቃቱን እንደሚያጠናክር ተናግሯል። እስራኤል በጋዛ ሙሉ ጦርነት ከጀመረች በኋላ መጋቢት ወር ሁቲዎች ቢያንስ 31 ሰው አልባ አውሮፕላኖችና 80 ባለስቲክ ሚሳኤሎችን መተኮሳቸው የአይዲኤፍ አስታውቋል። በተያያዘ ዜና በኢየሩሳሌም ራሞት መስቀለኛ መንገድ በኤምዲኤ 101 dispatch center ከቀኑ 10 ሰዓት ከ13 ሰዓት ላይ አውቶቡስ ላይ አጥቂዎች ተኩስ ከፍተው ቢያንስ ቢያንስ 6 ሰዎች ሲሞቱ 12 ሰዎች ቆስለዋል። ከተገደሉት መካከል አንድ ሰው የ50 ዓመት ዕድሜ ያለው ሲሆን የተቀሩት ሶስቱ ደግሞ የ30 ዓመት አዛውንት መሆናቸውን የግዛቱ ፓራሜዲክ ተናግሯል። በከባድ ጥይት የተጎዱ አምስት ሰዎች አፋጣኝ ሕክምና ተደርጎላቸው ወደ ሆስፒታል ገብተዋል። የተቃዋሚ ፓርቲ መሪ ያያር ላፒድ ጥቃቱን በማውገዝ ለሟች ቤተሰቦች መጽናናትን ተመኝተዋል። የእስራኤል የጸጥታ ኃይሎች ሽብርተኝነትን ለማክሸፍ በሚያደርጉት ጥረት ድጋፍ እንደሚሰጡ ገልጿል። በኢየሩሳሌም የተፈጸመው አሰቃቂ የሽብር ጥቃት ያወገዘው የጸጥታ ኃይሉ ሽብርተኝነትን ለመመከት የሚያደርጉትን ጥረት አጠናክሬያለሁ ብሏል ሲል የዘገበው ጀሩሳሌም ፖስት ነው። ሞስኮን የሚያስበረግግ አቅም አለን። ቮላዲሚር ዘለንስኪ። የዩክሬን ፕሬዝዳንት ቮላዲሚር ዘለንስኪ ጠንካራውን የሞስኮ መከላከያ እየደረመሱ በሩሲያ ላይ መዓት የሚያወርዱትን ለፑቲን የሌት ቅዠት የቀን ጭንቀት የሆኑትን መሳሪያዎች በራሳችን የምናመርት መሆኑን እወቁልን ሲል ተሰምተዋል። ዘለንስኪ እንዳሉት ከሩሲያ ጋር በተደረገው ጦርነት በግንባር ቀደምትነት ጥቅም ላይ የዋሉት የጦር መሳሪያዎች 60% የሚጠጉት በዩክሬን ነው የሚመረቱት ብለዋል። በዚህ ጦርነት ዩክሬን አሁን ካለንበት ደረጃ ወደ 60% የሚጠጋው በጦር ጦሮቻችን እጅ ያለው የጦር መሳሪያ በዩክሬን የተመረተበት እና ጠንካራ የጦር መሳሪያዎች ናቸው፣ ብዙዎቹ ጨካኞች ናቸው ሲል ዘለንስኪ ተናግሯል። የዩክሬን መከላከያ ኩባንያ ፋየር ፖይንት በ September 4 ከአየር መከላከያ ዘዴዎች ጋር ሁለት አዳዲስ ባለስቲክ ሚሳኤሎችን መስራቱን አስታውቋል ሲል የኪየቭ ኢንዲፔንደንት ዘግቧል። ዩክሬን ለሩሲያ አጠቃላይ ወረራ ምላሽ በመስጠት የሀገር ውስጥ መከላከያ ኢንዱስትሪዋን በከፍተኛ ሁኔታ አስፋፍታለች ያለው ዘገባው በቅርብ ሳምንት ውስጥ ኪየቭ በዴንማርክ የመጀመሪያውን የሀገሪቱን የጋራ ድሮን ምርት መጀመሩን ጨምሮ የተለያዩ የሀገር ውስጥ ምርቶች ጅምርን ተመልክቷል። በ2025 በጀቷ ዩክሬን HR 55 ቢሊየን ማለትም 1.3 ቢሊዮን ዶላር ለመከላከያ ማምረቻ መድባ የውጭ መለኪያ ጥገኝነትን ለመቀነስ ጥረት እያደረገች መሆኑ ተዘግቧል። በእርግጥ እኛ አሁንም ማሳካት ያለብን ግቦች አሉ። በተለይም በዩክሬን ውስጥ ያለው ምርትና ከዩክሬን ጋር የአየር መከላከያ ስርዓቶች የተለያዩ አይነቶች ይህ ፈታኝና እዚያ መድረስ አለብን ሲሉ ዜሌንስኪ ተናግረዋል። ዜሌንስኪ ለምዕራቡ ዓለም አጋሮች የአየር መከላከያ መሳሪያን US made ፓትሪዮት ሚሳይሎችን ጨምሮ ለዩክሬን እንዲሰጡ የጠየቁ ሲሆን የዩኤስ ፕሬዚዳንት ዶናልድ ትራምፕ በጁላይ 14 በዩክሬንና በኔቶ መካከል የአውሮፓ ሀገራት አርበኞችን ጨምሮ የአሜሪካ የጦር መሳሪያ ለዩክሬን እንዲገዙ የሚያስችለውን ስምምነት አስታውቀዋል። ድጋፉ የሚመጣው በኔቶ ቅድሚያ በተሰጠው የዩክሬን መስፈርቶች ዝርዝር ዘዴ ነው። ይህም ለኪየቭ በጣም አስቸኳይ የጦር ሜዳ ፍላጎቶች የገንዘብ ድጋፍን ያስተባብራል። ዜሌንስኪ እንዳሉት አገሪቱ ተጨማሪ ከአጋሮች ለፐርል ፕሮግራም አዳዲስ አስተዋጽኦችን ለማስገኘት እየሰራች ነው። ይህም በሚቀጥለው ሳምንት እንደ ትኩረት ሆኖ ያገለግላል ብለዋል ሲል ሞስኮ ታይምስ አስነብቧል። የፕሬዝዳንት ዶናልድ ትራምፕ የጤና ሁኔታ አሜሪካና አሜሪካውያንን እንዲሁም ዓለምን እያነጋገረ ይገኛል። ፕሬዝዳንት ዶናልድ ትራምፕ በባለፈው ሳምንት ማክሰኞ ከሰዓት በኋላ በዋይት ሃውስ ኦቫል ኦፊስ ንግግር ማድረግ ሲጀምሩ የብዙ አሜሪካውያን ትኩረት ከንግግራቸው ይዘት ይልቅ መልካቸው ላይ ነበር። ከመደበኛው በላይ ሜካፕ ተጠቅመዋል። አዲስ የሚታይ የቆዳ መሰርቆዝ አለ። አቋቋማቸው የተረጋጋ ነው። እነዚህ ጥያቄዎች ማህበራዊ ሚዲያው ለብዙ ቀናት ትራምፕ በሞት አፋፍ ላይ ናቸው በሚል ወሬዎች ከተናወጠ በኋላ ምክንያታዊ ሊሆኑ ይችላሉ። ለዓመታት ፕሬዚዳንት ትራምፕ ፍጹም ጤነኛ የወጣትነት ተምሳሌትና ሁሌም በኃይል የተሞሉ እንደሆኑ ከተነገረም በኋላ ስለ ጤንነታቸው ሁኔታ የተፈጠረው ጥልቅ ጥርጣሬ በቀላሉ የሚጠፋ አይደለም። የጥርጣሬው ማዕበል የተነሳው ፕሬዚዳንቱ ለአንድ ሳምንት ያህል ከካሜራ እይታ መሰወራቸውን ተከትሎ ነው። ይህ መደበቅ ፕሬዚዳንቱ በከፍተኛ የጤና ችግር ውስጥ ናቸው ወይም ከዚህ የከፋ ነገር ገጥሟቸዋል የሚል ስፋት ያለው ግምት እንዲፈጠር አድርጓል። ዋይት ሃውስ ለሚታዩት ምልክቶች የሰጠው ምላሽም ጥርጣሬውን ከማብረድ ይልቅ የበለጠ አባብሶታል። ያበጡት ቁርጭምጭሚቶች ለዚህም ምክንያት ተደርጎ የቀረበው chronic venous insufficiency የተሰኘ የደም ዝውውር ችግር ነው። የተሰረቆዙት እጆች the bruised hands ለዚህ ደግሞ ከጠንካራ የእጅ መጨባበጥ የመጣ ነው የሚል ምክንያት ቀርቧል። ምንም እንኳን ጉዳቱን ለመሸፈን ሜካፕ እንደተጠቀሙ በግልጽ ቢታይም፣ ፕሬዚዳንት ትራምፕ ማክሰኞ ዕለት ስለ ጤንነታቸው መታወክ ለቀረበላቸው ጥያቄ ሲመልሱ ይህንን አላየሁም፣ አልሰማውም በማለት በጥርጣሬ የተሞላ ምላሽ መስጠታቸው እውነታውን እየሸሸጉ ነው የሚለውን ስጋት የበለጠ አጠናክሮታል። የአሁኑ የሕዝብ ጥርጣሬ ከባዶ የመጣ አይደለም። እሱ ለዓመታት በተገነባ የሐሰት ትርክት ላይ የተመሰረተ ነው። የ2016ቱ የምርጫ ቅስቀሳ ወቅት የትራምፕ የግል ሐኪም የነበሩት ዶክተር ሃሮልድ ቦርንስቲን ስለ ትራምፕ ድንቅ ጤንነት የጻፉት ደብዳቤ በሙሉ በራሳቸው በትራምፕ የተጻፈ እንደነበር ከ3 ዓመት በኋላ አምነዋል። ደብዳቤውን እኔ አልጻፍኩትም፣ እሱ እየነገረኝ ነው የጻፍኩት ብለዋል። የ2018ቱ ሪፖርት ላይ የዋይት ሃውስ ሐኪም የነበሩት ዶክተር ሮኒ ጃክሰን ትራምፕ ከልክ ያለፈ ውፍረት ከሚባለው ደረጃ 1 ፓውንድ ብቻ ቢቀራቸውም ድንቅ የዘር መል አላቸው። ላለፉት 20 ዓመታት ጤናማ አመጋገብ ቢኖራቸው ኖሮ 200 ዓመት ሊኖሩ ይችሉ ነበር ሲል አወዛጋቢ አስተያየት ሰጥተው ነበር። ፕሬዝዳንቶች ተአማኒነታቸውን ሲያጡ አስተዳደራቸው ይፈርሳል። ፕሬዝዳንት ጆርጅ ደብሊው ቡሽ በ2005 ለተከሰተው ሃሪኬንና ካትሪና በሰጡት ምላሽ ከእውነታው የራቁ መስለው ከታዩ በኋላ ተአማኒነታቸው ተመልሶ አያውቅም። ፕሬዝዳንት ጆ ባይደን በክርክር መድረክ ላይ ባሳዩት የአእምሮ መዘናጋት ምክንያት ለድጋሚ ምርጫ ከመቅረብ ራሳቸውን አግልለዋል። የትራምፕ ደጋፊዎች እንኳን ሳይቀሩ ዋይት ሃውስ እየሸፈነ ያለው አንድ ነገር አለ፣ ይህ በትክክል የባይደን ታሪክ ሁለት ነው ሲሉ ስጋታቸውን እየገለጹ ነው። የሚገርመው የታሪክ ምጸት ትራምፕ ራሳቸው በ2016 ምርጫ ቅስቀሳ ወቅት የሂላሪ ክሊንተንን መሰናከል እንደ ትልቅ የጤና ችግር በማጉላት ለፖለቲካ ፍጆታ መጠቀማቸው ነው። 15 ጫማ ተጉዛ መኪናዋ ውስጥ መግባት ያቃታት ሴት እንዴት ነው ሀገር የምትመራው ሲሉ ተሳልቀው ነበር። ምንም እንኳን በትራምፕ ጤንነት ዙሪያ ያሉ ጥያቄዎች አዲስ ቢመስሉም የችግሩ ስር መሰረት ግን የቆየ ነው። ይኸውም የፕሬዝዳንቱ የተአማኒነት ቀውስ ነው።
ጄኔራል መሐመድ ሐምዳን ዳጋሎ በህዳሴ ግድብ መጠናቀቅ ተደስተናል አሉ። የሱዳን ፈጥኖ ደራሽ ኃይል ዋና አዛዥ የሆኑትና በቅርቡ የተመሰረተው ሱዳን Founding Alliance የተሰኘው ትይዩ መንግስት ሊቀመንበር ሌተናል ጄኔራል መሐመድ ሐምዳን ዳጋሎ ማክሰኞ ዕለት በተመረቀው የህዳሴ ግድብ ደስታ እንደተሰማቸው አስታወቁ። በሱዳን Founding Alliance ስም ዛሬ ባሰራጩት መግለጫ የኢትዮጵያ ታላቁ ህዳሴ ግድብ መጠናቀቅ ለአገሪቱ እድገት ትልቅ ሚና የሚጫወት ነው። ግድቡ በኢትዮጵያ በራስ መተማመንና ዘላቂ ልማት ምልክትም በመሆኑ እንኳን ደስ አላችሁ ለማለት እንፈልጋለን ያሉ ሲሆን፣ ፕሮጀክቱ የተፈጥሮ ሀብትን የመጠቀም ብሔራዊ ፍላጎትን እንደሚያንጸባርቅ አስታውቀዋል። መግለጫቸው ሲቀጥልም ታላቁ የህዳሴ ግድብ በሁሉም የአባይ ተፋሰስ አገራት መካከል ያለ ብዝበዛና ያለ መድሎ ትብብር እንዲፈጠር ድልድይ ሆኖ እንደሚያገለግል ተስፋ አለን ያሉ ሲሆን፣ ግድቡ አፍሪካውያን ስኬታማ ፕሮጀክትን ሰርተው የማጠናቀቅ አቅም እንዳላቸው ያሳየ መሆኑንም አስረድተዋል። በኔፓል ዋና ከተማ ካታማንዱ በተቀሰቀሰው የዜጎች ተቃውሞና በተከሰተው የሟቾች ቁጥር መጨመር ምክንያት የታጠቁ ወታደሮች የከተማዋን ጎዳናዎች እየተዘዋወሩ ሰዎችን በየቤታቸው እንዲቆዩ ትዕዛዝ እየሰጡ ነው። ይህ ሁሉ የሚሆነው ጠቅላይ ሚኒስትር ኬፒ ሻርማ ኦሊ ስልጣናቸውን ከለቀቁ በኋላ ሁኔታው ሰላም ለመሆን ባለመቻሉ ነው። በዚህ ሳምንት የኔፓል ጦር ማብቂያ በሌለው የሰዓት እላፊ ገደብ ስር ተሽከርካሪዎችንና ሰዎችን እየፈተሸ ነው። ይህ የተደረገው በርካታ የመንግስት ህንፃዎች በእሳት ከተቃጠሉና ጠቅላይ ሚኒስትር ኬፒ ሻርማ ኦሊ ስልጣናቸውን ለመልቀቅ ከተገደዱ በኋላ ዋና ከተማዋን ወደ መደበኛ ሁኔታዋ ለመመለስ ነው። ከማህበራዊ እገዳ እስከ ሙስናና ስራ አጥነት ተቃውሞ የተቀሰቀሰው መጀመሪያ ላይ በማህበራዊ ሚዲያ መድረኮች ላይ በተጣለው እገዳ ምክንያት ሲሆን፣ ከሰኞ ጀምሮ የመንግስት የጸጥታ ኃይሎች 19 ተቃዋሚዎችን ከገደሉና በመቶዎች የሚቆጠሩትን ካቆሰሉ በኋላ ወደ ከፋ ሁከት ተሸጋግሯል። ሰኞና ማክሰኞ ዕለት በ10 ሺዎች የሚቆጠሩ ሰዎች የካታማንዱን ጎዳናዎች ሞልተው ነበር። ተቃውሞውም ወደ ሙስናና ስራ አጥነት ችግሮች በማነጣጠር በሀገሪቱ ታሪክ በ10 ዓመታት ውስጥ ታይቶ የማያውቅ የከፋ ግጭት ሆኗል። የሰራዊቱ ቃል አቀባይ ራጃም ራም ባስኔት ለሮይተርስ እንደተናገሩት ሁኔታውን መደበኛ ለማድረግ እየሞከርን ነው፣ የሰዎችን ሕይወትና ንብረት ለመጠበቅ ቆርጠን ተነስተናል ብለዋል። ሆኖም ኦሊ ስልጣናቸውን ከለቀቁ በኋላ ሰራዊቱ ከሰፈሩ መውጣቱ በዋና ከተማዋ ያለውን ሁከት ለማብረድ ብዙም አስተዋጽኦ ያላደረገ ይመስላል። ማክሰኞ ምሽት ዘግይቶም ቢሆን ተቃዋሚዎች መንገዶችን ዘግተው ፓርላማውን፣ ፕሬዝዳንታዊውን ቤተ መንግስትና ማዕከላዊውን ጽሕፈት ቤት ወረሩ። የተለቀቁ ቪዲዮዎችም የኔፓሊ ኮንግረስ ፓርቲ መሪ ሼር ባሃዱር ዲዩባ እና ባለቤታቸው የውጭ ጉዳይ ሚኒስቴሯ አርዙ ራና ዲዩባ ሲደበደቡ ያሳያሉ። መጀመሪያ ላይ አብዛኛዎቹን ታዋቂ የማህበራዊ ሚዲያ መድረኮች ለማገድ በታቀደውና አሁን በተሻረው የመንግስት እቅድ የተነሳ የተቃውሞ ሰልፈኞች ሰኞ ዕለት በደረሰው ሞትና በሰፊው በሚታየው ሙስናና ስራ አጥነት ተነሳሽነት አግኝተዋል። ከሕይወት ጥይት ተመተው ከተጎዱት መካከል የ22 ዓመቱ ፓቢት ታንዱካር ይገኝበታል። ለአልጀዚራ እንደተናገረው እኛ ሰላማዊ ሰልፍ ነበረን። መጀመሪያ ላይ አስለቃሽ ጋዝ ይተኩሱብን ነበር። እኛም እየገፋን ነበር። በድንገት ተመታው ብሏል። የዓለም ባንክ መረጃ እንደሚያሳየው ከፍተኛ የፖለቲከኞችና የመንግስት ባለስልጣናት ልጆች የሆኑት Nepo kids በቲክቶክና በኢንስታግራም ባሉ መድረኮች ላይ የቅንጦት ኑሮ ሲያሳዩ፣ አብዛኛው ሕዝብ ግን ወደ 11% በሚጠጋ የሥራ አጥነት መጠን እየተሰቃየ ነው። በሚሊዮን የሚቆጠሩ ሰዎች ስራ ፍለጋ ወደ ማሌዥያ፣ መካከለኛው ምስራቅና ደቡብ ኮሪያ ተሰደዋል። የቤት ጉዳይ ሚኒስቴር ራሜሽ ሌክሃክ ሰኞ ዕለት ስልጣን የለቀቁ የመጀመሪያ ሲሆኑ፣ የአገር ጉዳይ ሚኒስቴር ራምናት አድሂካሪ እና ጠቅላይ ሚኒስቴሩ ኦሊ ማክሰኞ ዕለት ተከትለዋል። የሀገሪቱ መደበኛ ርዕሰ ብሔር የሆኑት ራምቻንድራ ፓውዴል ኦሊን ጊዜያዊ መንግስት እንዲመሩ ለመሾም ተንቀሳቅሰዋል። ቦታቸው ግልጽ ባይሆንም እና ተቃዋሚዎች ተጨማሪ ደም መፋሰስ ወይም ውድመት ሳይኖር ቀውሱን ለመፍታት ትኩረት እንዲሰጡ አሳስበዋል።
ይህ በእንዲህ እንዳለ የጦር ሄሊኮፕተሮች ሚኒስትሮችን ወደ ደህንነቱ የተጠበቀ ስፍራዎች አጓጉዘዋል። ይህ ተቃውሞ በደቡብ እስያ ውስጥ የክልላዊ መረጋጋት ስጋት አስከትሏል። በቅርቡ በባንግላዴሽ እና በስሪላንካም በወጣቶች በሚመሩ አመጾች መንግስታት ተገርስሰዋል። ጎረቤት ሀገር ቻይና ረቡዕ ዕለት በሁከቱ ላይ አስተያየቷን ሰጥታለች። የውጭ ጉዳይ ሚኒስቴር ቃል አቀባይ ለጋዜጠኞች እንደተናገሩት በኔፓል የሚገኙ ቻይናውያን ዜጎች ለደህንነታቸው ትኩረት እንዲሰጡና ቤጂንግ ካታማንዱ የውስጥ ጉዳዮችን በአግባቡ ተቋቁሞ በፍጥነት ማህበራዊ ስርዓትንና ብሔራዊ መረጋጋትን ይመልሳል ብላ ተስፋ እንደምታደርግ ገልጿል። ቻይና በቅርብ ዓመታት ውስጥ በዲፕሎማሲያዊ ጥረቶችና በ Belt and Road Initiative አማካኝነት በኔፓል ያለውን ተጽዕኖ ለመጨመር ሞክራለች። ኢላማችን በእስራኤል ላይ ተሳክቷል። ሁቲ። የየመን ሁቲዎች በእስራኤል ወታደራዊ ኢላማዎች ላይ ጥቃት ማድረሳቸውን አሳወቁ። የሁቲ ወታደራዊ ቃል አቀባይ ያህያ ሳሬ በሁለት ዘመቻዎች የእስራኤልን ይዞታ በኔጌቭ ግዛት ኢላማ ማድረጋቸውን ይፋ አድርገዋል። ሃይፐርሶኒክ ባሊስቲክ ሚሳኤል ወታደራዊ ኢላማዎችን ሲመታ፣ ሶስት ሰው አልባ አውሮፕላኖች በቀይ ባህር አቅራቢያዋ ኢላት ከተማ ራሞን አየር ማረፊያ ላይ ጥቃት አድርሰዋል ብለዋል ሳሬ። በአካባቢው የሚገኝ ተጨማሪ ወታደራዊ ሰፈር መመታቱንም አሳውቀዋል። ያህያ ሳሬ እንዳሉት እስራኤል በጋዛ የምትፈጽመውን ጥቃት በመቃወም ሁቲ በእስራኤል ላይ ጫና መፍጠሩን ይቀጥላል። የእስራኤል ጦር በተደጋጋሚ ከሁቲዎች በኩል የሚሰነዘርበትን ጥቃት አክሽፌያለሁ ሲል ይደመጣል። የሁቲና እስራኤል ውጥረት ከጊዜ ወደ ጊዜ መልኩን እየለወጠ በመሄዱ በየቀኑ የሚባል ደረጃ ጥቃት መሰናዘራቸውን ቀጥለዋል። ሁቲዎች ጥቃቱ ዓላማውን አሳክቷል በሚል በቃል አቀባያቸው ያህያ ሳሪ በኩል ይፋ አድርገዋል። እስራኤል በየመን ዋና ከተማ ሰናአና አልጃውፍ ግዛት ጥቃት አድርሳ በትንሹ የ35 ሰዎች ሕይወት ማለፉ ይታወሳል። በሌላ በኩል አሜሪካም በአንስራላሆች ላይ አዲስ ዙር ማዕቀብ መጣሏ ተነግሯል። ዘገባው የአልጀዚራ ነው። የዓለም ጤና ድርጅት እንደሚለው 99% የዓለም ሕዝብ የሚተነፍሰው አየር ተበክሏል። ታዳጊ አገሮች ደግሞ የበለጠ ተጎጂ ናቸው። በየዓመቱ ከ4 ሚሊዮን እስከ 7 ሚሊዮን የሚደርሱ ሰዎች በአየር ብክለት እንደሚሞቱ የዓለም ጤና ድርጅት መረጃ ያሳያል። የዓለም ጤና ድርጅት የኢትዮጵያ አየር ብክለት ልኬት ከፍተኛ መሆኑን ያሳያል። ከፍተኛውን ድርሻ የሚይዘው የቤት ውስጥ የአየር ብክለት ነው። የአየር ብክለት ዝምተኛ ገዳይ የሚባለው የሚያስከትለው ጉዳት በግልጽና በቶሎ ስለማይታይ እንደሆነ ተመራማሪው ፕሮፌሰር ሰለሞን ቢልልኝ ይናገራሉ። ላለፉት 35 ዓመታት በ University of Utah ና በ North Carolina Agricultural and Technical State University ሲያስተምሩና ሲመራመሩ ቆይተዋል። በፊዚክስ እንዲሁም በ applied ሳይንስና ቴክኖሎጂ ትምህርት ክፍል ፕሮፌሰር ናቸው። ተላላፊ ላልሆኑ በሽታዎች የሚደረገውን የአየር ብክለት በኢትዮጵያ አሳሳቢ ደረጃ ላይ መድረሱን ለቢቢሲ ገልጸዋል። ፕሮፌሰር ሰለሞን ሙያቸው atomic, molecular and optical physics እና chemical physics ነው። ብዙ ጊዜ ወደ አዲስ አበባ ሲመላለሱ ከአውሮፕላን ማረፊያው ከወጡ በኋላ ዓይን የሚቆጠቁጥ የአየር ብክለት ማስተዋላቸውን ይናገራሉ። ጥናታቸው ወደ atmospheric chemistry ያዞሩትም ለዚህ ነው። ለአቶሚክ ፊዚክስ የተጠቀሙባቸውን መሳሪያዎች ተጠቅመው ምርመራቸውን ቀጠሉ። ወደ አየር የሚለቀቁ የተለያዩ በካዮችን፣ ኬሚካሎችን አጥንተዋል። የአየር ብክለት ዝምተኛ ገዳይ የሚባለው ያለ ምክንያት አይደለም። ከአየር ንብረት ለውጥ ጋር ተያይዘው የሚከሰቱ እንደ መሬት መንቀጥቀጥ፣ ጎርፍ፣ አውሎ ንፋስ፣ የመሬት መንሸራተትና ሰደድ እሳት ያሉ ተፈጥሯዊ አደጋዎች ብዙ ይነገርላቸዋል። የአየር ብክለት ግን ከነዚህ ሁሉ ይለያል። በአንድ ጊዜ ብዙ ሰው ጨርሶ ዜና አይሆንም። ጉዳቱ ጊዜ ይወስዳል። ለዜና ግብዓት ቶሎ አለመብቃቱ ማራኪ ጉዳይ አይደለም አስብሎታል ሲሉ ፕሮፌሰር ሰለሞን ያስረዳሉ።
እንደ አውሮፓውያን አቆጣጠር በ2019 በመላው አፍሪካ በአየር ብክለት 1.1 ሚሊዮን ሰዎች ሞተዋል። በ2021 ከደም ግፊት ቀጥሎ ሁለተኛው ገዳይ ተብሏል። በአየር ብክለት ምክንያት በ2021 በዓለም 1.8 ሚሊዮን ሰዎች ሞተዋል። ከ709 ሺህ በላይ የሚሆኑ ከ5 ዓመት በታች ያሉት ሕፃናት ናቸው። በጣም አስከፊው በካይ ጭስ ነው። ፕሮፌሰር ሰለሞን እንደሚሉት እንጨት ሲቃጠል black carbon የተባሉ እጅግ ጥቃቅን ቅንጣቶች አየር ላይ ይበተናል። ፕላስቲክና ኤሌክትሮኒክስ የያዘ ቆሻሻ ሲቃጠል dioxins የሚባል ካንሰር የሚያስከትል ኬሚካል ይረጫሉ። ይህም የጉበት ህመም ያስከትላል፣ የሰውነት በሽታ የመከላከል አቅምን ያዳክማል። ሌላው በካይ የመኪና ጭስ black carbon ወደ አየር ይለቀቃል። መኪና በካይ ጭስ እንዳይለቅ የሚያደርገው catalytic converter የሌላቸው መኪኖች ከፍተኛ መጠን ያለውን ጭስ ነው የሚያወጡት። እንደ ኢትዮጵያ ባሉ ሀገራት መኪኖች ላይ የሚደረገው ቁጥጥር ጥብቅ ስላልሆነ የብክለት መጠኑም ከፍተኛ ነው እያሉ ጥናታቸውን ይቀጥላሉ። ቡርኪና ፋሶ ለአፍሪካውያን ተጓዦች የቪዛ ክፍያን ሰረዘች። ቡርኪና ፋሶ ሰዎችንና ሸቀጦችን ወደ ሀገሪቱ በቀላሉ የሚገቡበትን ሁኔታ ለማመቻቸት ለሁሉም አፍሪካውያን ተጓዦች ከቪዛ ነፃ የሆነ መግቢያ አስተዋውቀዋል። በወታደራዊ መሪ ካፒቴን ኢብራሂም ትራኦሬ የተመራው የካቢኔ ስብሰባ ተከትሎ የሀገሪቱ የደህንነት ሚኒስቴር መሐማዱ ሳና ከአሁን ጀምሮ ማንኛውም የአፍሪካ ሀገር ወደ ቡርኪና ፋሶ ለመጓዝ የሚፈልግ ዜጋ ምንም አይነት ክፍያ አይከፍልም ብለዋል። አፍሪካውያን ጎብኚዎች ግን የኦንላይን ቪዛ ማመልከቻ እንዲያቀርቡ ይጠበቅባቸዋል። ከመጽደቁ በፊት ግን ይገመገማል ሲሉ ሚኒስቴሩ አብራርተዋል። የምዕራብ አፍሪካ ሀገር እንደ ጋና፣ ሩዋንዳና ኬንያ ለአፍሪካ ጎብኚዎች የጉዞ መስፈርቶችን ያቃለሉ ሀገራትን ተቀላቅላለች። እንደ ቢቢሲ ዘገባ ሩሲያ በመሬት መንቀጥቀጥ ተመታች። ከባድ የመሬት መንቀጥቀጥ በሩሲያ ግዛት ካምቻትካ ፔኒንሱላ አካባቢ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ አስታወቀ። 7.4 magnitude እንደሆነ የተነገረው በምስራቅ ፔትሮ ፓቭሎቭስክ ካምቻትስኪ የተነሳው መሬት መንቀጥቀጥ የፈጠረው ጥልቀት 39 ኪሎ ሜትር ይሆናል ተብሏል። የሱናሚ ምልክት ያለው የመሬት መንቀጥቀጥ እንደሆነ ቢነገርም የሱናሚ አጥኚዎች ግን አለመሆኑን ተናግረዋል። የሩሲያ ባለስልጣናት በአካባቢው ያሉ ነዋሪዎች ወደ ባህር ዳርቻዎች እንዳይሄዱ በማሳሰብ በስፍራው የአደጋ ጊዜ ሰራተኞች በተጠንቀቅ እንዲቆሙ ትዕዛዝ አስተላልፈዋል። በሩሲያ ደረሰ ስለተባለው የመሬት መንቀጥቀጥ በሰውና ንብረት ላይ የደረሰ ጉዳት እስካሁን አለመኖሩን ዢንዋና ኤንቢሲ ኒውስ አስነብበዋል።